ጳጉሜ የመታደስና መለወጥ ምልክት ተደርጎ ይታያል። የኢትዮጵያን ባህላዊና መንፈሳዊ እሴቶችን ከዘመናዊ የልማትና የህብረተሰብ አስተሳሰቦች ጋር በማዋሃድ የትላንቱን ትምህርት ይዞ ወደፊት በብርታትና በምክንያት ለመራመድ ያለውን ጉጉት ያንጸባርቃል። ጳጉሜ የሁለተኛ ቀን የህብር ቀን በሚል ስያሜ ተሰይሞ ብዝሃነት የኢትዮጵያ ጌጥ በሚል መሪ ቃል በተለያዩ ሁነቶች ይከበራል። ኢትዮጵያችን የብዙ ብሔር ብሔረሰቦችና ሕዝቦች እናት፣ የረጅም ጊዜ አብሮነትና ተቻችሎ የመኖር ተምሳሌት ናት። አዲስ አበባ ከተማችንም ይህን ውብ የብዝሃነት ገጽታ በግልጽ የምታሳይ፣ በልዩ ልዩ ባህል፣ ሃይማኖት፣ ቋንቋ የተዋበች የሁሉም ኢትዮጵያን መዲና ነች። ብዝሃነት የኢትዮጵያ ጌጥ ነው ማለት የኢትዮጵያ የብዝሃ ብሔርና ባህል ልዩነት መኖሩ ሀገራችን ልዩ የሚያደርጋት ውድ ሀብት መሆኑን ያመላክታል። ለሀገራችን ብሩህ ተስፋና መጻኢ ዕድሎች መሰረት የሚጥሉ ሀገር ተረካቢ ታዳጊዎችን ሰላምና ምቹ በሆነ ሁኔታ ውስጥ እንዲያድጉ የልማት ስራዎች መከናወናቸው ወሳኝ ነው። የየካ ክፍለ ከተማ አስተዳደርም ለዚህ ትልቅ ትኩረት ሰጥቶ እየሰራ ይገኛል። የየካ ክፍለ ከተማ የተለያዩ ማህበረሰቦች በአንድነት የሚኖሩበት የብዝሃነትና የህብረ ብሔራዊነት መገለጫ ክፍለ ከተማ ናት። ይህ ብዝሃነት የጥንካሬያችን መሰረት፣ የጋራ አንድነታችንና ብልጽግናችን መነሻ ነው። ልዩነቶቻችን እንደ ውበት፣ እንደ ጥንካሬ ምንጭ በመቁጠር አብረን በመስራት ለልጆቻችን የተሻለች ኢትዮጵያን የመገንባት ኃላፊነት አለብን። ዛሬ የምናደርገው እያንዳንዱ የልማት ስራ ለነገዋ ኢትዮጵያ ብሩህ ተስፋ ነው።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን